ጤና ይስጥልን ክቡራትና ክቡራን፣ ለሰዓቱ አዳዲስ መረጃዎችን ወደ እናንተ ለማድረስ ተገኝተናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቋሚ ሲኖዶስ የመስቀል አደባባይን ጥያቄ ማንሳቱን እንደማያቆም አስታወቀ። ተመድ ኢትዮጵያዊውን ጀነራል ከስራ ቦታቸው አገደ። ኢትዮጵያውያን ወደ ሰላም መንገድ እንዲመለሱ የኬንያው ፕሬዝዳንት ጥሪ አቀረቡ። በመጨረሻም አሜሪካና ኤሚሬትስ ወዳጅነታቸው ቀጥሏል። አሜሪካ ጸረ ሚሳኤልን ጨምሮ ተዋጊ የጦር ጀቶችን ወደ ኤሚሬትስ ልትልክ እንደሆነ ተሰምቷል። እነዚህን መረጃዎች በስፋት የምንመለከታቸው ይሆናል። አብራችሁን እንድትቆዩ ግብዣችን ነው። ቋሚ ሲኖዶስ ሰላማዊና ሕጋዊ በሆነ መንገድ የቤተ ክርስቲያንን መብት ለማስከበር እንደሚሰራ አስታወቀ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ሲኖዶስ የመስቀል አደባባይ፣ የጃን ሜዳንና ሌሎች የቤተ ክርስቲያን ይዞታዎች ጉዳይን በተመለከተ ከአዲስ አበባ ከተማ ከንቲባ አዳነች አቤቤ ጋር ለመነጋገር ትናንትና ይዞት በነበረው ቀጠሮ ዙሪያ ባካሄደው ስብሰባ ከከተማ አስተዳደሩ ጋር የሚደረገው ውይይት ቋሚ ሲኖዶሱ በሚያስቀምጠው አቅጣጫና የጊዜ ቀጠሮ መሰረት በተለዋጭ ቀጠሮ የሚካሄድ ይሆናል ብሏል። ቅዱስ ሲኖዶስ ከሚቀጥለው ቀጠሮ ጀምሮ ሕጋዊና ሰላማዊ በሆነ መንገድ የቤተ ክርስቲያኒቱ ጥያቄ ሕጋዊ ምላሽ እስከሚያገኝ ድረስ የሚያደርገውን ጥረት አጠናክሮ እንደሚቀጥል ገልጿል። የአዲስ አበባ ከተማ አስተዳደር በበኩሉ ዛሬ መስቀል አደባባይን አስመልክቶ የአዲስ አበባ አስተዳደር ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ጋር ለመወያየት ቀጠሮ ይዞ እንደነበር አስታውሷል። የከተማ አስተዳደሩ አመራሮች ቀጠሮ በተያዘበት ቦታና ሰዓት የተገኙ ቢሆንም ቅዱስ ሲኖዶሱ በላከው መልእክት ዛሬ በስብሰባው ላይ ለመገኘት ባለመቻላቸው ሌላ ተለዋጭ ቀጠሮ እንዲያዝ በመጠየቅ የዛሬው ስብሰባ ሳይካሄድ ቀርቷል ብሏል። የአዲስ አበባ ከተማ አስተዳደር ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ለመወያየትና አብሮ ለመስራት በማንኛውም ሁኔታና ሰዓት ዝግጁ መሆኑን አሳውቋል። ወደ ቀጣይ መረጃ አለፍን። ተመድ በኢትዮጵያዊ ጀነራል ከፍያለው ምትክ ናይጄሪያዊ ጀነራል የአብዬ ግዛት የጸጥታ ኃይል አዛዥ አድርጎ ሾመ። ጀነራሉ ለረዥም ዓመታት በናይጄሪያ ጦር ውስጥ ያገለገሉ ልምድ ያላቸው ወታደራዊ አዛዥ መሆናቸውን ተመድ ገልጿል። የተባበሩት መንግስታት ድርጅት ናይጄሪያዊ ሜጀር ጀነራል ቤንጃሚን ኦሉፊማ ሳውየርን የአብዬ ግዛት የጊዜያዊ የጸጥታ ኃይል አዛዥ አድርጎ መሾሙን አስታወቀ። ድርጅቱ የናይጄሪያዊ ወታደራዊ አዛዥ ሜጀር ጀነራል ቤንጃሚን ኦሉፊን የሾመው እስካሁን ድረስ በአብዬ ግዛት የነበረውን የኢትዮጵያ ሰላም አስከባሪ ኃይል ሲመሩ በነበሩት ሜጀር ጀነራል ከፍያለው አምዴ ተሰማ ምትክ እንደሆነም አስታውቋል። የተመድ ዋና ጸሐፊ አንቶኒዮ ጉተሬዝ ኢትዮጵያዊ ሜጀር ጀነራል ከፍያለው አምዴ የአብዬ ጊዜያዊ የጸጥታ ኃይል አዛዥ ሆነው ከተሾሙበት ጊዜ አንስቶ ላሳዩት ትጋት፣ ለሰጡት አገልግሎትና ውጤታማ አመራር ያላቸውን ምስጋና ገልጸዋል። አዲሱ አዛዥ ሜጀር ጀነራል ሳውየር ለ34 ዓመታት በናይጄሪያ ጦር ውስጥ በተለያዩ ደረጃዎች ሲያገለግሉ የቆዩና እንደ ፈረንጆቹ ከ2001 ጀምሮ ደግሞ የናይጄሪያ መከላከያ ሰራዊት የመከላከያ መረጃ ዳይሬክተር ሆነው በማገልገል ላይ የነበሩ ናቸው ተብሏል። ጀነራሉ በናይጄሪያ ጦር ውስጥ ከነበራቸው ውጤታማ አገልግሎት በተጨማሪ እንደ ፈረንጆቹ አቆጣጠር ከ2009 እስከ 2010 ድረስ በተባበሩት መንግስታት ድርጅት የላይቤሪያ ተልዕኮ የናይጄሪያ ሻለቃ ጦር አዛዥ ሆነው ግዳጅ የተወጡ ናቸው። ሜጀር ጀነራል ሳዌር ከናይጄሪያው አህመድ ቡሎ ዩኒቨርሲቲ በ political science የመጀመሪያ ዲግሪያቸውን እንዲሁም ከህንዱ የማድሪስ ዩኒቨርሲቲ በመከላከያና በስትራቴጂካዊ ጥናቶች Master of Art አግኝተዋል። ጀነራሉ እንግሊዝኛ አቀላጥፈው እንደሚናገሩና በፈረንሳይኛ ቋንቋ የመግባባት ክህሎት ያላቸው እንደሆኑም የተመድ መረጃዎች ይጠቁማሉ። በቅርብ ተመድ በአብዬ ግዛት የሚገኘውን የኢትዮጵያ ሰላም አስከባሪ ኃይል የመተካቱ ሂደት በየካቲት ወር ይጀመራል ማለቱ ይታወሳል። ላለፉት ጊዜያት በአብዬ ግዛት የነበረው የኢትዮጵያ ሰላም አስከባሪ ኃይል ከስፍራው እንዲወጣ ሱዳን ጥያቄ ማቅረቡ አይዘነጋም። ሱዳን የኢትዮጵያ ሰላም አስከባሪ ኃይል በነዳጅ ከበለጸገችው የአብዬ ግዛት እንዲወጣ ያቀረበችው ጥያቄ በተባበሩት መንግስታት በኩል ተቀባይነት አግኝቶ የተለያዩ ስራዎች ሲከናወኑ እንደቆዩም እንዲሁ የሚታወስ ነው። ሱዳን የኢትዮጵያ ሰላም አስከባሪ ጦር ይውጣ ያለችው በኢትዮጵያና ሱዳን መካከል በድንበር ጉዳይ አለመግባባት ውስጥ መግባታቸውን ተከትሎ መሆኑ ይታወሳል። ወደ ቀጣይ መረጃ አለፍን። ኢትዮጵያውያን ለሰላምና ለእውነተኛ እርቅ መንገድ እንዲያመቻቹ የኬንያው ፕሬዝዳንት ጥሪ አቀረቡ። ፕሬዝዳንት ኡሁሩ በሰሜን ኢትዮጵያ ጦርነት ተሳታፊ የሆኑ አካላት ሁሉም ጦርነት እንዲያቆሙ ጠይቀዋል። የቀጠለው ግጭት ታላቋን ሀገር በርካታ ነገሮችን እየነጠቀ መሆኑን ፕሬዝዳንት ኡሁሩ ኬንያታ አስታውቀዋል። ፕሬዝዳንት ኡሁሩ የኢትዮጵያ ወቅታዊ ሁኔታን በማስመልከት ትናንትና ማምሻውን በወጡት መግለጫ ኬንያ ተኩስ ማቆምንና ለመደራደር መንገድን ማመቻቸት በሚሉ ጉዳዮች ላይ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ያቀረቡትን ጥሪ እንደምትጋራው አስታውቀዋል። የቀጠለው ግጭት የኢትዮጵያን ሕዝብ እየዘረፈና የዚህ ታላቅ ሕዝብ ባህልና ስልጣኔ ውስጥ ያለውን ክብር እያሳጣ ነው ሲሉም ተናግረዋል። አስተማማኝ ሰላም የሚሰፍነውና የተረጋጋች ኢትዮጵያውን የምትሆነው ሁሉም የኢትዮጵያ አካላት ዘላቂ በሆነና በሁሉም የኢትዮጵያ ሕዝቦች ዘንድ ተቀባይነት ባለው መንገድ ፈተናዎችን ማለፍ ሲችሉ ብቻ ነው ብለዋል። ፕሬዚዳንቱ አክለው በእርግጥ ሁሉንም ያሳተፈና በመስማማት መንፈስ የሚካሄደው ሀገራዊ ውይይት በግጭቱ ምክንያት ለተጎዱ በመላ ኢትዮጵያ የሚገኙ ማህበረሰቦች ያለውን ሸክም ከማቅለል አንጻር ከፍተኛ እገዛ ያደርጋል ሲሉም ተናግረዋል። የኢትዮጵያ የቀጠናው እንዲሁም የአህጉሪቱ ብልጽግና ዘላቂ በሆነ ሰላምና ደህንነት ላይ የተመሰረተ መሆን አለበት ብለዋል። አንድ ላይ ሆነን የተሻለ ዓለም መፍጠር እንችላለን ያሉት ፕሬዚዳንቱ ኬንያ በኢትዮጵያ ያለው ግጭት እንዲያበቃ የተለያየ ጥረት በማድረግ ላይ ያለች ሀገር እንደሆነች ይገልጻል። የኢጋድ ዋና ጸሐፊ ዶክተር ወርቅነህ የኬንያ ፕሬዚዳንት ኡሁሩ ኬንያታ በኢትዮጵያ የተከሰተው ጦርነት መቋጫ እንዲያገኝ ላበረከቱት አስተዋጽኦ ያላቸውን አድናቆት ከወር በፊት በኬንያ ሞምባሳ በተካሄደው ሁለተኛው የኢጋድ ዓመታዊ ስብሰባ ላይ መግለጻቸው ይታወሳል። በመጨረሻም ከውጪ አሜሪካ ጸረ ሚሳኤልን ጨምሮ ተዋጊ የጦር ጀቶችን ወደ ዩናይትድ አረብ ኤሚሬትስ ልትልክ ነው። ከኤሚሬትስ ጎን እንደምትቆምም ነው ጥቃቱን ያወገዘችው አሜሪካ ያስታወቀችው። ዋሽንግተን የሐውሲ አማጽያንን የሽብር ድርጊት አውግዛለች። የሐውሲ አማጽያንን ተከታታይ ጥቃቶች ተከትሎ አሜሪካ ጸረ ሚሳኤል መርከቦችን ጨምሮ ተዋጊ የጦር ጀቶችን ወደ ኤሚሬትስ ልትልክ ነው። የአሜሪካ መከላከያ ጸሐፊ ኦስቲን ሎይድ ከአቡዳቢ ልዑል አልጋ ወራሽና ከኤሚሬትስ ጦር ኃይሎች ምክትል ጠቅላይ አዛዥ ሼክ መሐመድ ቢን ዛይድ ጋር በስልክ ካወሩ በኋላ ነው ዋሽንግተን ይህን ለማድረግ የወሰነችው። በስልክ ቆይታቸው ጥቃቱን ያወገዙት ኦስቲን ሎይድ ኤሚሬትስ ከእንዲህ አይነት ጥቃቶች ራሷን ለመጠበቅ የምታደርገውን ጥረት እንደሚያግዙ ለልዑል አልጋ ወራሹ ነግረዋቸዋል። ከሀገሪቱ ባህርና አየር ኃይል ጋር ተቀናጅተው የሚሰሩ ጸረ ሚሳኤል የጦር መርከብና ተዋጊ የጦር ጀቶችን ወደ ኤሚሬት አሰማራለሁም ነው መከላከያ ጸሐፊው ያሉት። ሀገራቸው ከኤሚሬትስ ጎን እንደምትቆም ግልጽ አድርጎ መናገራቸውንም ነው ጽሕፈት ቤታቸው ያስታወቀው። ከሰሞኑ አማጽያኑ ወደ አቡዳቢ ያስወነጨፉት ተከታታይ የሚሳኤል ጥቃት በኤሚሬትስ ጦር ኃይሎች ከሽፏል። ሆኖም ንጹሐንንና የንጹሐንን መገልገያዎች ኢላማ ባደረገው የመጀመሪያው ጥቃት የሶስት ሰዎች ሕይወት ማለፉና ጥቃቱ ዓለም አቀፍ ውግዘት ማስከተሉ ይታወሳል። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ በአዳዲስና ትኩስ መረጃዎች እስከምንገናኝ በያላችሁበት ሰናይ ጊዜ ተመኘን።